ሰላም ጤና ይስጥልኝ። እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። Subscribe ስለምታደርጉ፣ ስላረጋችሁ፣ ቤተሰብ ናችሁ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር አክብራችሁ። ሁልጊዜ እላችኋለሁኝ ብዙ ነገር በገንዘብ ልትገዙ ትችላላችሁ። የሰው ፍቅር፣ የሰው መውደድ ግን በገንዘብ ልትገዙት የማትችሉት ነገር ነው። እኔ ሁልጊዜ የሚሰማኝ ያ ነው እና ለምትሰጡኝ ሁሉ ነገር በጣም ነው የማመሰግነው። እግዚአብሔር አክብራችሁ። የሚወዳችሁ ሰው፣ የምትወዱት ሰው ይውደዳችሁ። በእውነት የሰው ፍቅር በጣም ከባድ ነው። በጣም ደስ ይላል። ማለት ያን ያክል ነገር እኔ ምንም ሳላደርግ ግን ለእኔ የጠቀመኝን እውነቶች share ስላደረግኳችሁ በጣም ነው የማመሰግናችሁ። እግዚአብሔር አክብርልኝ። ተጠቅማችሁበትም ደግሞ comment የምትሰጡኝ በጣም ብዙዎች ናችሁና በጣም ነው የማመሰግናችሁ። እግዚአብሔር አክብርልኝ። ግን በዚህ ላይ አንድ ነገር ማለት እፈልጋለሁኝ። ብዙ ነገር ከጎናችሁ ከኋላችሁ ሊመጣ ይችላል የሆነ ነገር ለማድረግ ስትሞክሩና እናንተ ማየት ያለባችሁ ጎላችሁን ነው። አእምሯችሁ ያመነበትን ብቻ ስሩ። ከዛ በኋላ ተጠያቂ ምንም ነገር happen ቢያደርግ እናንተን የማይጸጽታችሁ ጉዳይ ስሩ ልላችሁ እፈልጋለሁ። እና ደግሞ ደስ የሚል ነገር ነግራችኋለሁ። እንደነገርኳችሁ ኢትዮጵያ ሰኔ ሄዳለሁ። ስለዚህ የ almond ኡ የሸንተረር ማጥፊያ በጣም በጣም ለብዙ ሰው ጠቅሟል። ብዙዎቻችሁ ሞክራችሁ thank you ብላችሁኛል። ነገር ግን በዛው ልክ ደግሞ ኢትዮጵያ የምትኖሩ ተከታታዮቼ እንዳላገኛችሁት ነግራችሁኛል። ስለዚህ ሰኔ ላይ ኢትዮጵያ እመጣለሁ። ለእያንዳንዳችሁ ይዤ እመጣለሁ። Finger cross እንደ እግዚአብሔር ፈቃድ ለሁሉም ኢትዮጵያ ለሚኖሩ፣ ምክንያቱም ማድረግ የምችለው ያንን ብቻ ነው። እዚህ ደግሞ በጣም ርካሽ ነው። በእውነት ነው የምላችሁ፣ በጣም ርካሽ ነው። ያን ያክል ገንዘብ የሚያስወጣም አይደለም። ስለዚህ ለተከታታዮቼ ለሁላችሁም እንደ እግዚአብሔር ፈቃድ contact እያደረግኳችሁ በ message ም ቃል የገባሁላችሁ ልጆች አላችሁ፣ ለሁላችሁም እሰጣለሁኝ። እንዲሁም ደግሞ giveaway ይኖረኛል ኢትዮጵያ ልሄድ ስል፣ we will see እናያለን ማለት ነው። ይሄኛው ግን ምንም giveaway ሳይሆን እጣም ሳይጣልበት ለእያንዳንዱ ለተከታታዮቼ በሙሉ እሰጣቸዋለሁ ማለት ነው። ምክንያቱም ሸንተረር ያስጠላል፣ በጣም ይደብረኝ ነበረ ምናምን እና ያንን አጥፍቶልኛል እና እነሱ ማግኘት አልቻሉም ያንን ነገር። ስለዚህ እዚህ ደግሞ ያን ያክል ውድ አይደለም። ስለዚህ በወስድላቸው ምንም ማለት አይደለም። ከዛ በተጨማሪ ለልጆች የምንረዳውን ልብስ ብዙዎች support እያደረጉኝ ነው። ኢትዮጵያ ሰኔ ነው የምሄደው እንደነገርኳችሁ፣ ይዘን እንሄዳለን አብረን ማለት ነው። ስለዚህ እንደዛ ነው። ዛሬ ደግሞ ማሳያችሁ የጥርስ የምትጠቀሚው ጥርስ ማንጫ አሳይም ብላችሁኛል እና ያለው ነገር ላሳያችሁ ነው። መጀመሪያ ልነግራችሁ የምፈልገው ነገር በቤታችሁ በየአካባቢያችሁ፣ እኔ Europe ነው የምኖረው፣ ግን የጥርስ መፋቂያ ግቢ ውስጥ አለ። ብዙዎች ብዙዎች ቤት አለ። ግን ብዙዎቻችን ለምን እንደማንጠቀምበት አላውቅም። ምናልባት እዚህ ሀገር ስንመጣ ኮልጌት በልጦብን ይሆን? I don't know። ግን የጥርስ መፋቂያ ትምህርት ቤት ስንገባ ወሎ ደሴ፣ እኔ ደሴ ልጅ ነኝ እንደነገርኳችሁና መፋቂያ ከሙስሊም እህትና ወንድሞቻችን ጋር እኩል የተለመደ ነው። በቃ በር ላይ፣ ትምህርት ቤት በር ላይ ምናምን ይሸጣልና መፋቂያ ለጥርሳችሁ በጣም የሚያስፈልግ። አሁን እንደውም winter ስለሆነ ይሄ ቅጠሉ እየረገፈ ይሄ እንጨቱ ብቻ እየቀረ መጥቷልና እንደው winter ኡ ሲጠፋ በጣም አምሮበት ቆንጆ ሆኖ ወደ summer አካባቢ በጣም አለና ይሄ መፋቂያ በአካባቢያችሁ ያለ ለጥርሳችን ጤና ምን ማለት የጥርስ ሲያመን ነው ያመመው ሰው ያውቀዋል። ስለዚህ የምትቸገሩት በኋላ መዘዝ ከሚመጣ የጥርሳችንን በጣም ጤናማ በሆነ መልኩ መጠበቅ እንችላለን ማለት ነው። በዚህ መጠበቅ እንችላለን። ስለዚህ ይሄኛውን አንደኛ ያዙልኝ። ከዛ በተረፈ ጠዋትና ማታ መቦረሽ አንደኛው የጥርሴ የምጠቀመው ኮልጌት ነው። ለረዥም ጊዜ እውነት ለመናገር ኮልጌት ነው የምጠቀመው። ብዙ አይነት አሉ፣ ግን እኔ ያን ያክል ሞክሬ አላውቅም እውነት ለመናገር ሌላ ለመጠቀም። ስለዚህ still እየተጠቀምኩ ያለሁት ይሄንን ነው። ከዛ በተጨማሪ ደግሞ ይሄ mint እውነት ለመናገር የአፍ ሽታ ምናምን ማጥፊያ ነው ይላሉ፣ ግን እኔ ለጥርሴም ጠቅሞኛል ብዬ ነው የማስበው። የአፍም ሽታ ያጠፋል። ስትቸኩሉ አጋጣሚ ምግብ በልታችሁ መቦረሽ፣ ቁርስ በልታችሁ መቦረሽ፣ ከዛ በኋላ ምሳ ወይ መክሰስ snack በልታችሁ መቦረሽ ማትችሉበት ሰዓት ላይ እንደዚህ አይነት ሁሉም shop ነው የምታገኙት። እንደዚህ አይነት ነገሮችን ጥርሳችሁን ተጉመጭመጩበት ማለት ነው። ስለዚህ ለጥርሳችን በጣም ይጠቅመዋል። ስለዚህ ከዛ በተጨማሪ ግን ይሄ ሆኖ ሳለ ቢጫ ምናምን ሆኖ የተቸገረንና የሚያስጠላ color ይዞ የቀረብን ምን እናድርገው፣ ምን ትመክሪናለሽ ካላችሁኝ፣ turmeric፣ ይሄ የእርድ፣ እርድ ለብዙ ነገር ነው ብያችኋለሁ። Coconut oil አንደኛ ከቤቴ የማይጠፋው፣ ለፊቴ እጠቀመዋለሁኝ፣ ለእጄ፣ ለብዙ ነገር እጠቀመዋለሁ። አሁን ደግሞ coconut oil ነው የተቀባሁት። Coconut oil ለብዙ ነገር እጠቀመዋለሁኝ። ከዛ በተጨማሪ ለብዙ ለፊቴ ምን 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 የምጠቀመው coconut oil ነው። Olive oil ከቤት የማይጠፉት እርድ፣ ቫዝሊን ምናምን እነዚህ ነገሮች ከቤት አይጠፉም። ስለዚህ በዚህኛውና በዚህኛው ስቦርሽ አሳያችኋለሁ። ቢጫ ያለበትን ቦታ አንዱ ሁሉንም ቦርሻችሁ በሳምንት አንድ ጊዜ ይሄ ቢጫ የሆነውን ለማስለቀቅ ያክል ከለቀቀ በኋላ normal ሂደቱን ታካሂዳላችሁ። በእንደዚህ አይነት ጥርስ መቦረሻ ካገኛችሁ ትቦርሻላችሁ። ካልሆነ ኮልጌት ጧትና ማታ ስትቦርሹት ስትቦርሹት ይጠፋላችኋል። ከዛ በተጨማሪ ደግሞ የጀመርኩ አካባቢ የዛሬ 2 ዓመት 3 ዓመት አካባቢ የሙዝን ልጣጭ እንደማልጥለው ነግሬያችሁ ነበረ። እበለዋለሁ ሙዙን ግን ልጣጩን በፍጹም አልጥለውም ብያችሁ ነበረ። በዚህኛው በልጣጩ በውስጡ እመኑኝ ምንም ኬሚካል የለው፣ ሙዝ የምንበላው ነው። ግን ጥርሳችንን ለማንጣት እግዚአብሔርን ነው የምላችሁ በጣም ነው የሚጠቅመው። በጣም እነዚህን ከተጠቀማችሁ ሶስቱን ይሄ መፋቂያ ካላችሁ፣ የሙዝ ልጣጭ ካላችሁ፣ እርዱን ለራሱ መጠቀም ላይኖርባችሁ ይችላል። ነገር ግን በጣም ከባሰባችሁ እርዱን ከኮልጌታችሁ ጋር እንደዚህ በዚህ መልኩ እርድ ትንሽ አበዛሁት መሰለኝ ታድርጉና ከዛ ኮልጌታችሁን በሳምንት አንድ ቀን ልክ ስትቦርሹ የምትቆዩበት ሰዓት አለ አይደለም? እንደ ያን ያክል ሰዓት ቆይታችሁ ይሄው እንደዚህ በማድረግ አቀላቅሉት። ግን ይሄንን የምመክራችሁ እስኪ ጠፋ፣ ይሄ ቢጫው የሚባለው የለም፣ እስኪ ጠፋ ወይ እዚህ ስር ምናምን እስኪ ጠፋ ድረስ፣ ከዛ በኋላ ወደ normal routine ተመለሱ። የሙዝ ልጣጩ ሁልጊዜ ብትቀቡት፣ like ብትፈገፍጉበት በጣም አሪፍ ነው። ከዛ በተጨማሪ ኮልጌታችሁን በየቀኑ ጧት ማታ ስታረጉት በደንብ እንትን ይላል። እውነት ለመናገር እኔ ቢጫ ሆኖ ያን ያክል አስቸግሮኝ አያውቅም። ግን ብዙ ሰው እርድ ለቢጫ ጥርስ በጣም ይጠቅማል ስለሚሉ ከዚህ በፊት ከማሳያችሁ በፊት እኔ ሞክሬው ነበረ። Nice ነው። ቢጫ ለሆነም ያጠፋል፣ ለ normal ጥርስም ጽድት ያደርጋል። ስለዚህ እቦርሻለሁ ማለት ነው። ፊታችሁ ልቦርሽ ነው፣ sorry። በዚህ መልኩ ለ10 ደቂቃ ምናምን ቦርሹት በደንብ፣ ከዛ መልሼ እንቃለን። እሺ፣ በዛ መልኩ ለ10 ደቂቃ ማለት ፊታችሁ መቦረሽ፣ ሰው ፊት መቦረሽ እንዴት እንደሚያስጠላ ታውቁታላችሁ። ከንፈሬ አካባቢ ሁሉ ቢጫ አደረገው እና በጣም ነው የሚጠቅማችሁ። እንደዚህ በማድረግ ቦርሹት። Soundtrack ኤ ነው፣ ድምፁን እያሰማችሁ ነው አለ እያላችሁ ነው። እንደዚህ በማድረግ ቦርሹት፣ ይጠቅማችኋል። በጣም ይጠቅማችኋል። ቢጫውን ያስወግድላችኋል። እኛ አበሾች በብዛት አሁን ላይ ባለው ነገር ይህንን እንዳልኳችሁ በጣም እጠቀመዋለሁ እና እዚህ ሀገር ከመጣ በኋላ አንዷ እንደው ምንድን ነው ያለችኝ፣ እዚህ ሀገር መተሽ በመፋቂያ ነው እንደ የምትፍቂው ብላኛለች። እና ነጮቹ ወደ እኛ which is ወደ natural ወደሆነ ኬሚካል ወደ ሌለው ነገር ምናምን ሲመለሱ እኛ ደግሞ እንደ አዲስ ኬሚካል ወዳለው ነገር ምናምን እየተመለስን ነውና ይሄኛውን ነገር የባህላዊን ነገር አትጥሉት። የሙዝ ልጣጭም ሀገር ቤት ሆነን የምናደርገው ነው። ሙዝ ከበላን በኋላ በልጣጩ እና ጥርስ ነጣ ምናምን ይባባል ነበረ። ስለዚህ እንደዛ አድርጉ። ፊታችሁንም ቢሆን ፀጉራችሁንም ቢሆን ኬሚካል ነፃ የሆነ ነገር ለመቀባት ሞክሩ እላችኋለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ስለ ብዙ ፍቅራችሁ ፈጣሪ አክብራችሁ፣ ደግሞ ጠቅማችሁም ደግሞ ማለት message ላደረጋችሁልኝ፣ አሁን የከንፈሩ በጣም ብዙ ሰው ነው ከንፈሬ ለሰለሰ፣ በቃ የእንቁላሉ ትናንትና ተቀብቼው ነበርና ማታ ፊቴ እንደዚህ ፏ ያለው ለዛ ነው። የእንቁላሉ ብቻ በጣም ነው የማመሰግነው።
ፈጣሪ አክብራችሁ፣ ስለ እውነት ፈጣሪ አክብራችሁ። እውነት ለመናገር እኔ ስለ ጸጉር አጫጭር ኮርስ ከዚህ በፊት like ዝም ብሎ የለም እንደዚህ እንደዚህ የሆነ ወስጃለሁ እንጂ normal class የፊት ነበረ የወሰድኩት፣ የተማርኩት ማለት ነው። ሆኖም ግን ለጸጉሬም ደግሞ የጠቀመኝን እያካፈልኳችሁ ነው። ስለዚህ በሁሉም መንገድ ስለምታመሰግኑኝ በጣም ነው የማመሰግናችሁ። እኔም ይበልጥ ግን ስለ ፊት ነገር ከትምህርቱ ጋር ተያይዞ በደንብ ያለኝን ነገር ባካፍላችሁ እያካፈልኳችሁ ነው already እና በጣም ደስ ብሎኛል። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። አመሰግናለሁ። መሲ ነበርኩኝ የኔታን እናት። ቸር ሰንብቱ። ከሁሉ በላይ ግን አገራችንን ሰላም ያድርግልን። ማማር፣ መዋብ፣ ቢዝነስ፣ ሁሉ ነገር መኖር አገር ሰላም ስትሆን ነውና አገራችንን ሰላም ያድርግልን። በቀጣይ ቪዲዮ እንገናኛለን። Bye bye።